በጥቁር ገበያ ወይም በ black market የተጠረጠሩ ሱቆች መታሸግ ጉዳይ እነግራችኋለን ስንል ነበር።
አዎ፣ መታሸግ ተጀምረዋል። እንግዲህ የውጭ ሀገር ገንዘብ ምንዛሬ አገልግሎት የሚሰጡ ተብሎ የተጠረጠሩ ሱቆች ናቸው። እነዚህ አብዛኞቹ ሱቆች የሚገኙት አምባሳደር አካባቢ፣ ኢትዮጵያ ሆቴል አካባቢ የሚገኙ ናቸው እና በሌላ የንግድ ፍቃድ ነው የሚሰሩት፣ ሌላ የሱቅ አገልግሎት ነው የሚሰጡት እና ከውስጥ ግን በተደራቢነት ወይም ደግሞ እንደ ዋነኛነት የውጭ ሀገር ገንዘቦችን መመንዘር ላይ ነው አገልግሎት ያደረጉት። እና የኢትዮጵያ መንግስት አሁን በአገልግሎት ላይ የሚገኙ የብር የገንዘብ ኖቶቹን እንደሚቀይር አሳውቆ ነበር አይደለ? ትላንትና እንደውም ትልቅ ዜና ሆኖ የዋለው እሱ ነበርና ከዚሁ ጋር ተከትሎ እንግዲህ የጥቁር ገበያውን ወይም black market የሚባለውን ለመቆጣጠር እርምጃ መወሰድ ተጀምሯል። ስለዚህ በከተማ ደረጃ በአዲስ አበባ ከባንክ ውጭ የሚደረጉ የውጭ ሀገር ገንዘብ ግብይቶችን በድብቅ ያከናውናሉ ከተባሉ ሱቆች መካከል የተወሰኑት ከትላንትና ጀምሮ እንግዲህ እንዲታሸጉ ተደርጓል ማለት ነው። የእርምጃው ሰለባ የሆኑ በይፋ እየታሸገባቸው ሰዎች ሱቆች የውጭ ሀገር ገንዘቦችን ምንዛሬ በተደራቢነት እየሰሩ ያሉ ሱቆች እንግዲህ መስኮቶቻቸውና በሮቻቸው ላይ ታሽጓል የሚል ጽሁፍ ተለጥፎባቸዋል ማለት ነው። በማህተም ተደርጎ ኢንሳይደር ነው የዘገበው፣ ኢትዮጵያ ኢንሳይደር ነው ይህንን ዘገባ ያስነበበውና በአብዛኛው የኢትዮጵያ ሆቴል አምባሳደር መስመር አካባቢ ላይ ያሉ በብዛት black market የጥቁር ገበያው የውጭ ምንዛሬ ደርቶባቸዋል የተባሉ ጋንዲ አካባቢም እንደዚሁ ያሉ ናቸው ሱቆቹና እንግዲህ ከትላንትና ጀምሮ እርምጃ እየተወሰደባቸው እንደሆነ ነው ለማየት የተቻለው ማለት ነው።
አዎ፣ ማለት አሁን የምትይኝም ቦታ አውቀዋለሁ። በተመሳሳይ ሌሎችም ቦታዎች አሉ አዲስ አበባ ውስጥ black market የነበረ ነገር ነው የምልሽ። እንደ ችግር ነው የሚታየው፣ እንደ በህግ የሚፈቀድ ነገር አይደለም። ችግሩ የነበረ ችግር ነው።
አዎ።
ብዙ ሰዎች የሚያንቀሳቅሱት የነበረ፣ የማትጠብቂው ትልልቅ ሰው involve የሚያደርግበት፣ ትልልቅ investor፣ ትልልቅ ሰው በቃ በህገ ወጥ መንገድ በተለይ በተለይ ውጭ ሀገር ገንዘቦችን የሚገዛ የሚሸጥ ያለበት ነው እና እርምጃዎች ይወሰዳሉ። ምን ሲሆን ነው ይሄኛው? የመጀመሪያም አይደለም። በተለያየ ጊዜ አምናም እንደዚሁ ነበር። አንድ ሰሞን እንደ ዘመቻ ይደረግና ቀጥታ ይደረጋል። Totally black market የሌለበት አገር ብለሽ መቆጣጠር የምትችይበት ብዙ የሚገኝ አይመስለኝም ዓለም ላይ።
አዎ።
Black market ሁሉም ሀገር አለ። ሁሉም ሀገር የምታውቂው አንዳንድ ጊዜ ምን ያጋጥመኛል መሰለሽ? ሰዎች ከውጭ ይመጣሉ። ሰዎች ከውጭ ይመጡና ወይ ለስራ በሆነ ጉዳይ ብቻ ያጋጥመኛል እንደዛ መቀበላቸው ሰዎች ከውጭ ከ airport፣ ከዛ ሆቴላቸው ወይ አድርሰን ወይ ቡና እንጠጣ ብለን ምናምን ምናምን ስናወራ እዚህ የተወሰነ ቀን መቆየት ስላለባቸው ገንዘብ ለመቀየር ይፈልጋሉ እና ዶላር መቀየር እፈልጋለሁ፣ ምን ያህል ነው እንትኑ ይሉሻል፣ የሚመነዘረው በኢትዮጵያ ብር ይሄን ያህል ትያቸዋለሽ።
አዎ። አዎ።
ከዛ black market ነው bank rate ይሉሻል።
ስለዚህ የ black market እንዳለም informed ሆነው ነው already።
Almost እንደ እርግጠኛ ሆነው ነው የሚያወሩልሽ። እና አንዳንዶቹን ስጠይቅ አዎ ኤዥያም ሀገሮች ጠቅሰው እንዲህ ሀገርም ነበርኩ እንዲህ ሀገርም ነበርኩ አለ ይሉሻል። የቁጥጥሩ መጠን መጥበቅና የመላላት ጉዳይ ነው እና አንዳንደኛ ሀገር በጣም ቁጥጥሩ ሲላላ መንገድ ላይ ሁሉም ሰው መንገድ መኪና ውስጥ የተቀመጠ ሰው ዶላር ሊዘረዝር ይመስላችኋል እዛ ሰፈር።
አዎ፣ በዛ በኩል ስታልፍም የሚጠይቁ እናቱ አለ ያ ነገር ምናምን ይሉሃል።
ገንዘብ ነው አለኝ አንድ ቀን። አለህ ካለ ስጠኝ፣ እኔ ሌላ ጉዳይ ነው የመጣሁት፣ ግን በቃ አጠያየቁ ራሱ
ስጠኝ ገንዘብ ነው ሲልክ አለ አልከው።
አለ ወይ ያልኩት አይታወቅም፣ እድልሽ እኮ አይታወቅም፣ እንደዚህ መጥቶም ሊሰጥሽ
አንተ ደግሞ ምኞትክ
አጠያየቁ። አዎ አጠያየቁና ሱቆቹ የተባሉትንም ትለያቸዋለሽ። ትለያቸዋለሽ ማለት ሌላ ማለት ሱቅ እንዳልሆነ አንዳንዶቹ የአልኮል መሸጫ ናቸው፣ የአልኮል መጠጦች የሚሸጡባቸው፣ አንዳንዶቹ ሌላ ሱቆች።
አዎ ያስታውቃል። አዎ የሆነ የ antique የሆኑ ይሄ souvenir የሆኑ ነገሮችን የሚሸጡ።
አዎ እሱ እንኳን እቃውም የቆየ እቃ ስለሆነ ቅርሳ ቅርስ እቃ ምናምን እንደዚህ ሜዳሊያዎች ምናምኖች ከሆኑ እቃውም የቆየ ስለሆነ ሱቁ ይሽጥ አይሽጥ አያስፎግርም።
አዎ።
እሱ የመጠጥ መሸጫውን ያስታውቃል። ከዛ shelf ላይ ምንም አይነት ጠርሙስ መጠጥ ተሸጦ እንደማያውቅ ታውቂው። Black Label የሚለው ራሱ ጠይም ሆኗል። በቃ fade አድርጎ ብዙ ዓመት ስለተቀመጠ ጠይም label ደረጃ ደርሶ እዚህ ቤት ይሸጣል አይሸጥም እንዴ ወደ እጅ ተሰንዝሮበት አያውቅም።
ፀሐይና ዝናብ ስለማይነካው ጠየመ።
ፊደል ይረግፋል ከጠርሙስ ላይ። እሱ ከረጅም ጊዜ ከመቆየቱ ይመጣ ነው ያስታውቃሉ። ግን በጣም ይሄ ፈር ለቆ አሁን እንዳልኩሽ መንገድ ላይ officially እስከ መጠያየቅ ማንንም አታውቂም እኮ ምን ያህል level ኡ መሄዱን የምታውቂው ምንድን ነው? መኪና የሚመጣውን ሰው መኪና ውስጥ ያለውን ሰው ማን እንደሆነ አታውቂም። የጸጥታ ኃይል ይሆናል፣ ፖሊስ ይሆናል፣ ይህን የሚቆጣጠር ሰው ይሆናል፣ የፋይናንስ ወንጀሎች የሚከታተሉ ሰዎች አሉ። ብዙ ነገር አለ።
አዎ።
ዝም ብለሽ ተንደርድረሽ ሄደሽ ፈልገህ ነው change ምናምን አትይውም።
አዎ። ስለዚህ የሆነ
እስቲ አዎ አምጣ ብለሽ ተከትለሽ እንደዛ ያስብልሻል። ምን ተማምኖ ነው?
የሚተማመኑበት ነገር አለ ማለት ነው።
አዎ ምን ተማምኖ ነው እንደዛ ያለሽ?
አዎ።
እና ብዙ ጊዜ ግን እንደዛ ብዬ አስቤ መልሱ ምንድነው? ምን ተማምኖ ሳይሆን ቁጥጥር ስለሌለ ነው። ቁጥጥሩ የላላበት ጊዜ ይታወቃል።
አዎ።
ማንም ሰው መቶ እንትን የማይልበት፣ ያው ይሄን የሚቆጣጠረው አካል ውስጡም ያለው በየቢሮዎች በየምንሽ ስትሄጂ ያለው priority ትኩረት ሰጥቶ የሚሰራበት ቻናል ሌላ ስለሆነ ይህን ጉዳይ ይዘሽ ብትመጪ ቆይ ይህን ተወው ልትባይ ትችይ ይሆናል። ስለዚህ እንደዚህ አይነት ሰዎችን ቢሄዱም ሰምተው እንዳልሰማ ሆነው ያልፋሉ እንጂ ምንም አይነት ቁጥጥር የለም። እና ሲብስ እንደዚህ ሲሆን ደግሞ እንደዚህ አይነት እርምጃዎች ይወሰዳሉ። ግን እንትኑን rate ኡን የመቀነስ ስራ ነው መሰራት ያለበት።
አዎ፣ at least እንደዚህ ሀላል ሆኖ ሁሉም ሰው አሁን ዶላር ወይም የውጭ ገንዘብ ያለው ሰው እንደ አማራጭ በቃ እዛ ጋራ ሊሂድ ብሎ የሚያስበውን ነገር የተወሰነች ለመግታት እንዲቻል at least በየቦታው ላይ የሚገኙትን መገኘቱ ራሱ availability ራሱ የሚባለው ነገር ትልቅ ሚና ነው የሚጫወተው። እና በዚህ በቀላሉ መገኘት መቻላቸው ራሱ ሰዎቹ ወደዛ እንዲሄዱ አማራጮችን እንዲወስዱ ያደርጋል። እና
አዎ፣ ሌሎች ሌሎች ሰዎች የሚሳተፉበት ስራ እንዳይሆን ቁጥሩን በጣም መቀነስ ላይ ነው ትኩረት መደረግ ያለበት። ስራው ላይ የሚሳተፉትም ሰዎች ስራውም እንደዚህ የምትይው ስራም አይደለም፣ ቁማር ነው። Almost በጣም ብዙ ገንዘብ lose ታደርጊያለሽ በአንድ ጀንበር፣ በጣም ብዙ ገንዘብ ልታገኝ ትችያለሽ። እንደ ኮንትሮባንድ ቁማር ነው ስራው፣ ከፍ ዝቅ የሚለው ብዙ ነገሮች ስለማታውቂው እና እዛ ውስጥ ያን ሁሉ እንትን አድርጎ የሚሰራ ሰው ራሱ፣ እዛ ውስጥ የሚሳተፍ ሰው ራሱ ወጥቶ legal ስራ እንዲሰራ ማበረታታት ነው እንጂ ያን ነገር ቁጥጥሩን ላላ ስታደርጊው ሌሎች አዳዲስ ሰዎች እዛ ውስጥ እንዲገቡ ታበረታቻለሽ እና የሰዎቹ ቁጥር መጨመር ነው።
Involve ለማድረግ እንትን ይላል።
አንዳንዴ እንደዚህ መዓት መንገድ ላይ ሰዎች እንደዛ ቢጠይቁሽ ከኋላቸው ብዙ ሰዎች አሉ ይሄን የሚሰሩ ማለት ነው።
ተጠቃሚም ራሱ ለመዘርዘር የሚሄደው አካል ራሱ በዚህ ደረጃ available ሲሆንለት፣ በቀላሉ ማግኘት የሚችለው ነገር ሲሆንለት አማራጩን ወደዛ የማድረግ ነገር የተወሰነች የ1 ብር የ2 ብር ልዩነትንም ለማግኘት ብሎ ያደርጋል። ግን እነዚህ ቁጥጥሮች ሲበዙ፣ እንደዚህ አይነት የመታሸግ ስራዎች የሚሰሩ ከሆነ ቶሎ ካላገኘኸው ወደ ባንክ ነው የምታዘነብለው ሄደክም ለመዘርዘር ለመቀያየርም ብርህን።
አዎ፣ በዛ ደረጃ እንግዲህ ቁጥጥሩ መጠኑን ዝቅ ለማድረግ ቢሰራ ጥሩ ውጤት ሊኖረው ይችላል ብዬ አስባለሁ። እስቲ ሀሳቦቻችሁን ልትልኩልን ትችላላችሁ። 6321 ላይ TA ን እያስቀደማችሁ TA ን
ታዲያስ አዲስ።
በጣም አሳሳቢ ችግርን ቅድም ጠቅሰን ነበር። በተለይ በተለይ ደግሞ ከጎርፍ ጋር በተያያዘ አሁን በሀገራችን ውስጥ በጣም ብዙ ወገኖች እየተፈናቀሉ ነው። ብዙ ንብረት እየወደመ ነው። አሁንም ከባድ ዝናብ ይጠበቃል ነው እያልሽ ነበር ቅድም።
አዎ፣ በያዝነው ሳምንት ኢትዮጵያን ጨምሮ እንግዲህ በምስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ እንደሚጠበቅ ነው እየተነገረ ያለውና ወደ 200 ሚሊ ሜትር ያህል በላይ ከባድ ዝናብ ይጠበቃል ነው የተባለ ያለው። በመካከለኛው ኢትዮጵያና በምዕራብ ኢትዮጵያ እንዲሁም በሰሜን ምስራቅ ሶማሊያ አካባቢዎች በጣም ከባድ ዝናብ ሊጥል እንደሚችል ነው እየተነገረ ያለው። በማዕከላዊ በሱዳንም እንደዚሁ በጎረቤት ሀገራትም እንደዚሁ ከባባድ ዝናቦች እንደሚኖሩ ነው እየተገለጸ ያለውና አሁን ደግሞ ሰሞኑን እየወጣ ያለ ሪፖርት አለ ከጎርፍ አደጋዎች ጋር በተያያዘ። በሌላ በኩል ደግሞ እንግዲህ የሙቀት ትንበያን መሰረት ያደረገ ሌላ ትንበያ ወጥቷል። በሰሜን ምስራቅ ኢትዮጵያ አንዳንድ ክፍሎችና በሰሜን ሱዳን እንዲሁም ኤርትራ ባህር ዳርቻዎች አካባቢ 32 ዲግሪ ሴልሲየስ በላይ የሆነ ከፍተኛ ዕለታዊ አማካይ ሙቀትም ይጠበቃል እየተባለ ነው ያለው። ስለዚህ በሰሜን ምስራቅ ኢትዮጵያ ከፍተኛ የሆነ ሙቀት፣ አንዳንድ አካባቢዎች ላይ ከፍተኛ የሆነ ሙቀት ስንጠብቅ፣ በመካከለኛው ኢትዮጵያና በምዕራብ ኢትዮጵያ አካባቢ ደግሞ በጣም ከባድ የሆነ ዝናብ እንደሚጠበቅ ነው የተነገረ ያለውና የደቡብ ምስራቅ ኢትዮጵያ ክፍሎች ደግሞ ከ20 እስከ 32 የሆነ መካከለኛ የሙቀት መጠንም ይኖራቸዋል። አብዛኞቹ ደቡባዊና ሰሜናዊ ኢትዮጵያ ክፍሎች ከ20 በታች የሆነ የሙቀት መጠን ይኖራቸዋል ተብሏል። ከዚህ እንግዲህ በተለይ ከዝናቡ ጋር ተያይዞ ሊከሰት የሚችሉ የጎርፍ አደጋዎች ሊኖሩ እንደሚችሉ እየተነገረ ነው ያለው። አሁን ባለፈው ክረምት ላይም በጣም ከፍተኛ የሚባል የጎርፍ ስጋት፣ የጎርፍ አደጋዎች ሲከሰቱ ነበርና እነዚህ የጎርፍ አደጋዎች ተተንብየው ያንን አደጋ ለመከላከል ወደ 136 ሚሊዮን ብር ተመድቦ ሲንቀሳቀስ ሲሰራ ነበር። ግን በጣም ከፍተኛ ከመሆኑ የተነሳ የዝናብ መጠኑ የተመደበው 136 ሚሊዮን ብር በቂ አልነበረም። ስለዚህ አደጋዎች፣ የጎርፍ አደጋዎች ሲከሰቱ ነበረ። ከ580 ሺህ ሰዎች በላይ ጉዳት ደርሶባቸዋል በዚሁ አደጋ የተነሳና 217 ሺህ ሰዎች ደግሞ ተፈናቅለዋል ከክረምት ላይ ተከስቶ በነበረው የጎርፍ አደጋ። አሁንም እንግዲህ በዚህ ከዛሬ ጀምሮ በያዝነው ሳምንት እንደዚህ ከፍተኛ የሆነ የዝናብ መጠን የሚከሰት ከሆነ የጎርፍ አደጋዎች አሳሳቢ እንደሚሆኑ ነው የሚጠበቀው። ይህንን አስመልክቶ ደወል ለማድረግ ሞክረን ነበረ። ስብሰባ ላይ ስለነበሩ የሚመለከታቸው አካላት ምላሽ አልሰጡንም። እኛ ያለንን መረጃ ደግሞ ለአድማጮቻችን በዚህ መልክ እናቅርብ ብለን ነው።
አዎ፣ አይ እንደ መረጃው ይሄ ሆኖ እንደ ትዝብት ግን ወይ ደግሞ እንደ እይታ ዝም ብለሽ እንደምታስተውይው ነገር ብዙ ጊዜ ያው ሁላችንም የምንጠቀመው ነገር ስለሆነ ማህበራዊ ሚዲያ እናያለን፣ mainstream media ንም እናያለን። እና ማህበራዊ ሚዲያ ላይ በተለይ በፌስቡክ፣ በዋናነት ፌስቡክ ነው፣ እና ዩቲዩብ ላይ ደግሞ በጣም ብዙ ዩቲዩብ ቻናሎች አሉ፣ ዩቲዩበሮች አሉ። የተለያዩ ዘገባዎች ይሰራሉ፣ የተለያዩ cover ተደርገው ምስሎች ይሰራሉ። እንደዚህ እንደዚህ አንዳንዶቹ እጅግ ላይጠቅሙን የሚችሉ ጥሩ ጥሩም አሉ። በዛው ልክ ደግሞ ላይጠቅሙን የሚችሉ or ደግሞ ጉዳይ ሊሆን የማይችል ስለ አንድ ግለሰብ የትዳር ሕይወት ጨምሮ ትልቅ attention ስቦ ትልቅ ትኩረት ስቦ ይሰራጫል።
አዎ።
አሁን ባለው የጎርፍ አደጋ የተነሳ በተለይ በአፋር ክልል የደረሰውን እና አሁንም እየደረሰ ያለውን ከፍተኛ ችግር፣ ጉዳት፣ በጣም የብዙ ሰዎች፣ የብዙ ህጻናት፣ የብዙ አረጋውያን መፈናቀል፣ ሊሰበሰብ የደረሰ ምርት መጥፋት፣ እርሻዎቹ ላይ የደረሰው ጉዳት፣ almost በቃ ብዙ ጥፋቶች እየደረሱ ነው። ሰውም በጣም ተቸግሮ ያለበት ሁኔታ ነው ያለው። እሱም በሚመለከት የተሰራ ዘገባ እኔ ማህበራዊ ሚዲያ ላይ ሲራገብ አላየሁም፣ ሲዘዋወርም አላየሁም። የተወሰኑ ሰዎች ናቸው። እኔ ፓሪስ ቦምብ ፈነዳ ተብሎ የፓሪስን ባንዲራና ምናምን profile image ኡን ያደረገ በ10ና 20 ሺህ የሚቆጠር የፌስቡክ ሰው አይቻለሁ። ይሄን እንግዲህ ያደረገ ብዙ ሰው አላየሁም እና በጣም ታዝቤዋለሁኝ ሰውን እንደዚህ ነገር ምናምን አድርጎ አሁንም በጣም ትኩረት ሊሰጠው ይገባል።
ትኩረት አልተሰጠውም።
ትናንትና በገጠመኝ አንድ ቴሌቪዥን ቻናል ላይ ያየው ነበርና ሰውየው interview ሲደረግ እስከዛ ድረስ ሚዲያ ላይ የለም እዚህ ጋር እናንተ ምናልባት የመጀመሪያዎቹ ልትሆኑ ትችላላችሁ፣ ተረስተናል ምናምን አለ እና በጣም feel አደረኩ። እንደዛ ሲባል የራሳችንን ሀገር እኛ ስለ ፓሪስ ስለ ምናምን እንትን እያለን ምልሽ ሌላውም ሀገርሽ ነው። ባለፈው ሊባኖስ ቤይሩት የሆነ እንትን ደረሰ ምናምን ተብሎ ታምሶ ነበር ፌስቡክ።
አዎ
I mean የራሳችንን ማየት የሚገባን ጊዜ አለ። ሁሉም ሰው ለራሱ ነው ትኩረት መስጠት ያለበት።
ቅድሚያ መስጠት ያለብን።
ይሄ ሰው ሰው ሆኖ ነፍስ ነፍስ ሆኖ የእግዜሩ ጉዳይ እንዳለ ሆኖ በዓለም ላይ ስንኖር ግን መጀመሪያ የራሱን take care ያላደረገ ሰው ወዴትም ሌላ ነገር ቢል የሚያምርበት አይመስለኝም እኔ personally።
አዎ።
እና አሁንም ቢሆን በዚህ ጉዳይ ላይ በጣም ትኩረት የተሰጠ አይመስለኝም። የአፋር ችግር ትኩረት የተሰጠ አይመስለኝም። አዋሽ ወንዝ መስመሩን ስቶ ወጥቶ በጣም ብዙ መጥለቅለቅ እየደረሰ ነው። ትልልቅ ጉዳቶች እየደረሱ ነው። አንዳንድ picture ኦችን እግዚአብሔር ይስጣቸው አንዳንድ ሰዎች share ያደርጋሉ። በአካባቢ ሆነው ያነሱ ሰዎች እነሱን image ኦች ስታይ በጣም ልብ ይነካል እና ርብርብ ያስፈልገዋል። ሰዎቹ ተቸግረዋል። ብዙዎቹ supply የላቸውም፣ ምግብ የላቸውም፣ የሚተኙበት ፍራሽ ያስፈልጋል፣ ብዙ ነገር ያስፈልጋል። እና የሚመለከተው ሰው ከመንግስታዊ አካልም ውጭ ህዝብ ነው የሚተባበረው። በዚህ ሰዓት እኔ የራሳችንን ድርሻ እናድርግ ነው። ፌስቡክ ላይ ያለነው ሰዎች፣ ማህበራዊ ሚዲያ ያለነው ሰዎች በአብዛኛው ህዝብ ነናል። እኔ፣ አንቺ፣ እንደኛ አይነት ሰዎች ናቸው። መንግስት የራሱን ድርሻ ያደርጋል። እቅዱ ፕላኑ እንዴት ላደርግ እንዳሰበ እሱን ነገም ሊነግረን ይችላል፣ ከነገ ወዲያም ሊነግረን ይችላል። Already ማድረግ ጀምሮም ሊሆን ይችላል፣ ዛሬም ሄዶ ሊሆን ይችላል። እሱን ሳይሆን እያልኩ ያለሁት እኛ ግን እንደ ሰው እንደው ስንተዛዘብ ማህበራዊ ሚዲያ ላይ ፌስቡክ ላይ ምናምን ስንተዛዘብ እንዴት ስለዚህ ጉዳይ ሰው ዝም ይላል? የተወሰነ ሰው እንኳን ምልሽ ስለ አገር አቋርጠን ስለ ስንት ጉዳይ እያወራንና ስለማይጠቅመን ነገር እያደረግን በዚህ ደረጃ በጣም ታዝቤያለሁ። እኔ ትናንትናም ከትናንት ወዲያም ይህንን ጉዳይ የፌስቡክ account ኤ ላይም profile ኤ ላይም ምናምንም share ሳደርገው ወይም ላይ post ሳደርገው ብዙ concern ያለው ሰው አላየሁም። እና በዚህ ዙሪያ የሚመለከተው ሰው በተለይ የግሉ ሴክተር ባለሀብቶች፣ የምግብ ኢንዱስትሪ ያላችሁ ሰዎች እጅግ አድርጋችሁ ልታስቡበት ይገባል። Probably እንደ ግለሰብ or እንደ አንድ ኃላፊነት እንደሚሰማው ሰው እየዞርን በራችሁን ልናንኳኳም እንችላለን፣ ወገኖቻችንን አግዙልን እያልን።
አዎ። አዎ።
ስለዚህ በዚህ ደረጃ ልታስቡበት እንደው አለን ልትሉ የሚገባበት ጊዜ ይመስለኛል።
አዎ፣ አስቸኳይ እርዳታ ነው የሚያስፈልገው። አሁን እንደተባለው ተፈናቅለው ነው፣ ከሚኖሩበት ቦታ ተፈናቅለዋል። በጎርፍ ተከበውም ያሉ ወገኖቻችን አሉ። ዙሪያቸውን ጎርፍ ከቧቸውም ያሉ አሉ። የተወሰኑትን በሄሊኮፕተር ለማውጣት ጥረት ሲደረግ ነበር የሆነ ጊዜ ላይም እንደዚሁ እና የእለት ጉርስ አሁን ያስፈልጋቸዋል። እንደው ትልቁን መቋቋሙን ምኑን ተወውና ዛሬ በልተው አድረው እችን ችግራቸውን የሚወጡባት ነገር ያስፈልጋቸዋል።
አዎ ወገን ለወገን የሚያደርገውም እሱን ነው። ደግሞ መልሶ ማቋቋም እንትን ማድረግ መንግስት አለን።
ያንን ነው ማድረግ የምንችለው። አዎ፣
Normally መንግስት የሚመለከተውን አካል አስተባብሮ የሚመለከተውን በጀት አድርጎ ለክልሉ ከክልሉ ጋር አድርጎ በጀቱን አድርጎ ሰዎቹ ተመልሰው የሚቋቋሙበትን መንገድ ይመቻችላቸዋል።
ትልልቅ አቅም ያላቸውን። አዎ። አዎ።
ወገን እንደ ወገንሽ ግን ጎረቤትሽ የሆነ ነገር ቤቱ ቢቃጠል ልታደርጊ የምትችይው ነገር ቤቱን መገንባት አይደለም። Immediately ቢያንስ ውጭ እንዳያድር የሚለብሰውን ብርድ ልብስ የምትሰጪው፣ ምግብ የምታበይው ነው እና እንደዛ ማለት ነው።
አዎ፣ የዕለቱን አስፈላጊውን። አዎ።
ጎረቤቶቻችን ወንድሞቻችን ናቸው። ስለዚህ ቢያንስ እንደዚህ አይነት ችግር ላይ ሲሆን እንደ ወገንኛ ፌስቡኩ ምናምኑ አልተላለም ብልሽ ወሬው ተራግቦ ምንም ፋይዳ ከሌለው እኮ ትርጉም የለውም።
አዎ። አዎ፣ ግን at least የሆነች role ይጫወታል።
አንድ ጉዳይ ማህበራዊ ሚዲያ ላይ ሲሄድ ግን የሚፈጥረውን ተጽዕኖ እናውቃለን።
አዎ።
እና ያንን ተጽዕኖ መፍጠር እየቻልን ሌላ የማይመለከተን ነገር ሁሌ ስናደርግ አይኖር ነው።
የሚያጣላልን ሁሉ ስናደርግ ባህር ተሻግረን
At least ያገባናል። እንደዛ መሆናችሁ አሳዝኖናል። እኔ እኮ አንተ ጋር ደውዬ የሆነ ችግር ቢደርስብህ ውይ አይዞክ ብዬ ሳጽናናክ ያገባኛል፣ አንተ ላይ ይሄ ችግር ስለደረሰ ተሰምቶኛል የሚለውም ነገር ነው። እንደው አቅማችን ፈቅዶ እንኳን ሌላ ነገር ማድረግ እንኳን ባንችል ያለን እጃችን ላይ ያለው አቅማችን ማህበራዊ ሚዲያ ነው እና ያገባኛል፣ አዝኛለሁ የሚለውን መልእክታችንን ባስተላለፍን ቁጥር ያልደረሳቸው ሰዎች፣ ይሄ መልእክት ያልደረሳቸው ያልሰሙ ሰዎች ይሰማሉ። ሌሎች እርምጃዎችንም ለመውሰድ ሌሎች ሰዎች ይነሳሳሉ።
አዎ፣ እና ሰው በየአካባቢ ያለውንም ሰው እንደዚህ በቅርበት ያለውን ወገኖቻችንን የማገዝ፣ እንደዚህ አይነት ነገሮች ሲኖሩ የተፈጥሮ አደጋ ነው። እንደዚህ አይነት ነገሮች ሲኖሩ የአፋር በጣም በትልቁ ጉዳቱ የደረሰበት አካባቢ ስለሆነ እንጂ በታህር አካባቢም ነበር፣ ሌሎች አካባቢዎችም በተወሰነ መልኩ እንደዚህ አይነት ጉዳቶች እየደረሱ ነበር። የአፋር ግን በጣም ትልቅ ነው። ትልቅ ከተሞችና ትልቅ area ዎችን የሚያክል ነገር ነው affect እያደረጋለው፣ እየቀጠለም ነው። ስለዚህ አሁንም ቢሆን ይህንን ነገር ሁሉም ኃላፊነት የሚሰማው ሰው በማህበራዊ ሚዲያው ሌሎች ሰዎች ማሳወቅ፣ የተቻለውን ጥሪ ማድረግ፣ ሰዎችን ማስተባበር፣ mobilize ማድረግ ይኖርበታል ብዬ አስባለሁ።
አዎ፣ ይህንን ሁሉ ያልነው እንግዲህ አሁን በያዝነው ሳምንት ውስጥ ከፍተኛ የሆነ የዝናብ መጠን እንደሚጠበቅ ስንጠቁም ነውና ከዚህ በፊትም ተከስተው የነበሩ የጎርፍ አደጋዎች ጋር አንድ ላይ አያይዘን ለመግለጽ ያህል ነው።